በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የኢትዮጵያ ኦርቶዶክስ ተዋሕዶ፣ የኤርትራም ኦርቶዶክስ ተዋሕዶ፣ ሁሉም በመላ ዓለም የምትገኙ ሕዝበ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ይሁላችሁ፣ እንደምናችሁ እንደምናችሁ፣ የክርስቶስ ሰላም ይብዛላችሁ። ይህንን የምታውቁ ይህ ታላቅ ገዳም ጻድቃነ ሐዋርያ ይባላል። ይህ ጻድቃነ ሐዋርያ የሚገኘው ከሰሜን ጎንደር ዋና ከተማ ከላይ ስትመጡ ወደ አምባ ጊዮርጊስ ጋር ስትደርሱ ከአምባ ጊዮርጊስ በእግር የ3 ሰዓት የ4 ሰዓት መንገድ የሆነው ነው። ያው በሞተር ቢያንስ 1 ሰዓት ይፈጃል፣ ግን በእግር 3 እና 4 ሰዓት የሚፈጅ ነው። ይህንን ገዳም ጻድቃነ ሐዋርያ በየኔታ አባታችን ገብረስላሴ እንደምታውቁት በተለያየ አለ አሜሪካ ያላችሁ፣ አውሮፓ፣ ካናዳ፣ አረብ ሀገር እንዲሁም ደግሞ በኢትዮጵያ ውስጥ ያላችሁ ጎንደርም ሆነ አዲስ አበባ ሆናችሁ በመላው እሳቸውን የኔታን አባታችንን ገብረስላሴን አምናችሁ፣ እሳቸውን አምናችሁ ብራችሁን የሰጣችሁት 3 ዓመት ሙሉ ባልሞላ ሰዓት ይሄን ይኸው ሰርተው ጨርሰዋል ማለት ነው። 5 ሳንቲም ሳይበላ በ3 ዓመት ሙሉ ይኸው አንድ ቆርቆሮ የሰጣለ፣ አንድ በር የሰጣለ፣ አንድ ሚስማር የገዛችሁ በቡላ ማለት ነውና ይኸው እንደምታዩት ድምቅ በሚል ደስ በሚል ሁኔታ ጨርሰውት የእናቶችና የአባቶች ጻድቃን ሐዋርያ የእናቶችና የአባቶች ገዳም ተብሎ ተሰይሟል ማለት ነው። ይህ ገዳም ታላቅ ነው። የቅዱሳን በረከት እውነት ይደርብን። ለዚህ ለተራዳችሁ ሁሉ እግዚአብሔር አምላክ ሁሉ ነገር ይክፈል ነው የምንለው። ከአባታችን እንሰማለን። ይኸው ቅኔ ማህሌቱ እንዴት ሰፊ ነው! ውስጡ መቅደስ አለ። ቅድስት አለው እንዴ አባ?
አዎ፣ ቅድስት ይሄ ነው። ይሄ ቅኔ ማህሌቱ
ሶስትና ይኸው በሚያምር ሁኔታ በጣም ደስ ይላል። ዮሐንስ ወልደ ነጎድጓድ ፍቅረ እግዚእ አለ፣ ማቴዎስ ቅዱስ ማቲያስ አለ። ክብር አባታችን ኑና እስቲ አመስግኑ ህዝበ ክርስቲያኑን ኑ። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልጃችን ሰይፈ ሚካኤል እግዚአብሔር በረድኤቱ ጠብቆ እዚች ቅድስት ገዳም ስላደረሰ አምላኬን በጣም አመሰግናለሁ። አንተንም እድሜና ጸጋ ይስጥልን። አሁን እኔ ላስተላልፍ የሚፈልገው ምንድን ነው? ይህን ቤተ ክርስቲያን እንግዲህ በ3 ዓመት ውስጥ እዚህ ደረጃ ታያለህ፣ ጥራት ባለው ስራ ተሰርቷል። የምፈልገው ምንድን ነው? ይህን ቤተ ክርስቲያን የሰሩ ሁሉ ንብረታቸው የወደቀበትን ቦታ እንዲያዩ፣ ኀበ ሀሎ ንዋይከ ህየ ይሄሉ ልብከ ይላል መጽሐፍ። ገንዘብ ካለበት ልብህ አለ እንደሚባል ሁሉ መቼም ልብ ማለት ነፍስ ናትና ገንዘብ ማለት ደግሞ ምጽዋት ነው። ምጽዋታቸውን የጣሉበትን ቦታ እንዲያውቁ እንዲደረግልኝ በዓለም ላሉት ረጅ ክፍሎች እንድታሳውቅልኝ ማንኛውም ኦርቶዶክሳውያን ምዕመናን አባቶች፣ መነኮሳት እንዲህ አይነት እምነት እንዳላቸውም በዛው አርአያና ምሳሌ እንዲሆን ነው የምፈልገው ማለት ነው። ከዚህ ሌላ እኔ በዝርዝር እነገሌ እነገሌ ለማለት ያው ስለሚበዛብኝ በመጠኑ እንዲያው በመጠኑ የረዱትን ብዘረዝራቸው ደስ ይለኛል። አሁን በውጭ ሀገር አሜሪካ ሀገር ቀሲስ ግርማ ካሳ የምለው ልጅ አለኝ። የነፍስ ልጆቹን እነ ዶክተር ተክለስላሴ እነ ኃይለ ማርያምን እነ ኃይለ ሚካኤልን እስከ ቤተሰባቸው አስተባብሮ በአጠቃላይ ይህ ቆርቆሮውን በሙሉና ሲሚንቶውን ብረቱን ሁሉ እነሱ ናቸው የቻሉት ማለት ነው ከአሜሪካ። ሌሎች ደግሞ ገብረ ኢየሱስ እና ኃይለ መስቀል የሚባሉ ልጆች ደግሞ እንደዚሁ ረድተዋል እስከ ቤተሰባቸው። ወለተ ቅዱሳን የምንላት ልጅ ደግሞ ከአሜሪካ ሀገር ይህም ኮርኒሱን ሁሉ ውስጥ ለውስጥ ሁሉ ደግሞ በሰፊው ይህ ምንጣፉ የመሬቱ ምንጣፍ ሁሉ ያየኸውን ያን ሁሉ በሰፊው የረዳችንን። ከዛ ሌላ ብዙዎች አሉ። በዚሁ በውጭ ሀገር ገብረ ማርያም የምንለው ልጅ አለ። እሱም እንደዚሁ ረድቶናል። ከዚህ በአዲስ አበባ ውስጥ ደግሞ እናቶ ንጉሴ ጓደኞቹ የመድኃኔዓለም ማህበርተኞች አሉ። እነሱ በሰፊው የረዱ ናቸው። እነ ጊዜያቸው ሲሳይ ደግሞ ጓደኞቹ ጋራ በሰፊው ያው የረዳኝ ነው። አዲስ አበባ ውስጥ ነው የምልህ። እነ አቶ ታሸ ወርቅና እነ ካሳሁን የምላቸው እነ አቶ ደሳለኝ እስከ ቤተሰቦቻቸው በሙሉ እንግዲህ እነዚህ በዛ በአዲስ አበባ የረዱ ናቸው። እነ ወይዘሮ ቀለሟ እነ ወይዘሮ ሙሉ የሚባሉ ማለት ነው። ለምሳሌ ወይዘሮ ሙሉ ከባለቤታቸው ኃይለ ገብርኤል ጋር እንትና ቤተልሔሟ ትታይ ከሆነ ቤተልሔሟን ወይዘሮ ሙሉ የምላቸው እናት ነው ብቻቸውን ቀጥታ ሙሉ በሙሉ የሰሯት ማለት ነው። ከዚህም ሌላ አሁን ስትመጣ በሞተር አንድ ቤተክርስቲያን አይተሃል፣ የጊዮርጊስ ቤተክርስቲያን 300 ቆርቆሮ ብቻቸውን ነው ያንን ያለበሱት። አሁን በዛ ስትሄድ አሁን እንዲያውም ቀረጽ አድርገህ ታየዋለህ። ለእናቴም እንዲያው ለወይዘሮ ሙሉ እንዲተላለፍልኝ እፈልጋለሁ። ያን ቤተክርስቲያን አሁን ክፈፍና ጉልላት የለውም። በሌሎች ሰዎችም እያስተባበርኩ ነው። ግን እነሱ ሙሉ በሙሉ ክፈፉንና ጉልላቱን ቢጨርሱ ብያለሁ። ያ ቤተክርስቲያን ያ ቅዱስ ጊዮርጊስ ከዚህ ተከፍሎ የወጣ ህዝብ ማለት ነው። ብዛት ስለነበረው ህዝቡ አሁን ተከፍሎ ወደዛ ወጥቷልና ይህን የመሰለ ነው። ወደዚህ ወደኛው ከተማ ስመጣ ከባህር ዳርም እንደዚሁ እነ እመቤት የሚባሉ እነ ገብረ ማርያም፣ እነ ዶክተር ሌኒ ብዙዎች በቃ እዚህ ባህር ዳርም ተሳትፈዋል። ጎንደር ደግሞ የፍቅርተ ክርስቶስ ማህበርተኞች እነ ወለተ ሰንበት ወይም እነ መልሽው ተሳትፈዋል። ከዛ በተረፈ እንግዲህ የቤተ ክርስቲያኑ ስራ በተረፈ የተማሪ ቤት የጉባኤውን ትምህርት ቤት በጎንደር ከተማ መምህር ዮርዳኖስ ናቸው እያንቀሳቀሱት ያለ። የመምህር ደሞዝም እንደዚሁ በመጠኑ እየከፈሉ ነው። መምህራን በትንሽ ገንዘብ አልገዙ ብለው እየለቀቁ እየሄዱ እያስቸገሩ ነው። በመምህራን ችግር ምክንያት እኔ ጉባኤው እንዳይፈታ ሁልጊዜ እያስተማርኩ እገኛለሁ። ቅዳሴውን እያስተማርኩ እገኛለሁ። የመምህራኑ ደሞዝ ሰፋ ብሎ እንትን እንዲል መምህራን እንዲቀመጡ ሰፋ ቢል ጥሩ ነው ማለት እሞክራለሁ። በአዲስ አበባ አሁን እነ አቶ ዘሩ፣ እነ ጋሻው እና አቶ ደሳሌ የትምህርት ቤቱንም አብረው ለወደፊት ማጠናከር አሁን የከፈት ጉዳይ አለ። እንዲያውም አካውንት ጎንደር ተከፍቷል። በተማሪዎችና በዚህ በጉባኤው ትምህርት ቤትና በገዳሙ አማካይነት ጎንደር በሁለት ሰዎች ምክንያት አካውንት ተከፍቷል። እሱን በኋላ አስመዘግብሃለሁ። አቶ ማሩና ግሩሜ በሚባሉ የማህበሩ አባላት አካውንት ተከፍቶ በዛ ለተማሪዎችና ለመነኮሳቱ ቀለብ እየተላከ ነው። በሌላው በኩል ቤተክርስቲያኑ ሳሰራና በዘላ በኩል ግን በራሴ አካውንት ነው ያሰራሁት። ሁሉም የሚያውቅ ልጆች ሁሉ በራሴ አካውንት እየላኩልኝ ነው እዚህ ደረጃ ያደረስኩትና እነዚህን ልጆችን ይህንን አይተው ደስ እንዲላቸው እግዚአብሔር ደግሞ አምላክ ሐዋርያት ደግሞ ቤታቸውን እንዲባርክልኝ ልጆቻቸውንም እንዲባርክ፣ ሌላውም ደግሞ ያልዘረዘርኩት ሁሉ በሀሳብም በሁሉም በጥበብም በስራም የረዳኝ ሁሉ በረድኤቱ እግዚአብሔር እንዲጠብቅልኝ ፈጣሪ አማጽናለሁ ማለት ነው። ለዚህ ነው እንዲተላለፍ የምፈልገው።
እሺ ክብር አባታችን በእውነት እጥር ምጥን አድርገዋል። ለዚህ ቦታ በእውነት የተራዳችሁ እህቶቻችን፣ ወንድሞቻችን ሁላችሁም እግዚአብሔር አምላክ በወጣ የተካ። እዚህ አሁን በትንሽ ብር በተረፈችው ግቢው በጣም ብዙ ነገር ይቀረዋል። ይኸው የአባታችንን አካውንትና ስልክ ቁጥር እዚሁ ትሰማላችሁ። ብዙ አለ፣ አብነት ተማሪዎች አሉ፣ እዚህ ጋር ነው የሚማሩት የአብነት ተማሪዎች አሉ። እንዲሁም ደግሞ የገዳሙ ደግሞ ቀለብ ያስፈልጋል። እንደምታውቁት ገዳም ሲሆን እናቶችና አባቶች ቁሪት የላቸውም፣ አንድነት ነው የሚኖሩት እና ለነሱ የእህል መግዣ የሰርከብስ ያው በቀን አንዴ ያችን ዳቤ ለመብላት ነው እንጂ ያን ያህል ለመጥገብ አይደለም። እና ሁላችሁም ብቻ ለዚህ አስራታችሁን በመላክ ለአባ ቀጥታ ቀጥታ በመላክ ወይም ደግሞ ስልካችሁን በማየት ትልቅ በረከት ማግኘት ትችላላችሁ ማለት ነው። እስቲ የኔታ ሙሉ ስሞትንና አካውንቶትን እንገሩ። ከዛ ወደፊት ደግሞ እግዚአብሔር ፈቅዶ ደግሞ የገዳሙ ራሱ አካውንት ሲወጣ ጻድቃን ሐዋርያት አንድነት ገዳም ብሎ አካውንት ይወጣል። ወደፊት አዎ፣ ወደፊት ሲወጣ
አካውንት ይወጣል። በሶስታችን ይወጣል። በመጋቢውና በእኔ በአንድ ደግሞ መናኛ አድርገን በሶስት እናወጣዋለን ወደፊት።
እና ወደፊት ግዴታ ነው። ጻድቃን ሐዋርያት አንድነት ገዳም ብላችሁ በሶስት አካውንት አውጡ። ከዛ ህዝበ ክርስቲያኑን በዙ እንዲያስገባ ይደረጋል። አሁን ግን ጊዜያዊ ችግሮች እንዲገቡ፣ ምክንያቱም አሁን ግቢው ገና አልተጸዳም። ግቢው የተስተካከለ ነው፣ የተደለደለ ነው። ቢያንስ ይሄ እንኳን ችግር የለም፣ ጉልበት ስራ ነው፣ ተማሪዎች ነው። ዋናው ግን ቀለብን በመስፈር እንዲሁም ደግሞ አንዳንድ ልማቶች የሚደረጉ አሉ። በእርግጥ ግቢው አጽድ ሞልቶ የድሮ ገዳም ቦታ ያለበት ነው የሚመስለው። እና እስኪ አሁን ስሞትንና አካውንቱን እንገሩን።
እሺ እነግርሃለሁ። አሁን ስራው ቤተክርስቲያኑ ስራ በተመለከተ ይኸው እንግዲህ ጥር 14 ቀን ነው እንደ አቅማችን ዘመኑ ይሄ ዘመነ ሳይሉ እንትኑ ይሄ ጉሩ ጉሩ አልመቸን ሲል ስራው ሳያልቅ ጥር 14 ቀን ዮሐንስ ወልደ ነጎድጓድ አስመርቀን እስካሁን ቆይቷል። አሁን በቅርብ ደግሞ ወንዶሰን ተፈራ ምለው ልጅ አለ የአዲስ አበባ፣ እህቶቹን ልጆቹ እህቶቹን አስተባብሮ ከራሱም አድርጎ ይህን የቀረውን ስራ እንደጀመረው ነው። አሁን ታያለህ፣ ይታያል አይደል? ይሄ ደረጃው ውስጡንም አርማታ እያደረግን ገና እዚህ በታችም አለ። ገና አሁን እሱ ይህንን ሙሉ በሙሉ ሊያስጨርስ ቃል ገብቷል። በሱ ነው የሚያልቀው። እሱንም በረድኤት እግዚአብሔር አይለይብኝ፣ በሱ ያልቃል። የቤተ ክርስቲያኑ ጉዳይ ከእንግዲህ በኋላ ስራ እያለቀ ነው። የምናስቸግረው ነገር የለም። አሁን በዚህ በወንዶሰን ስለሚያልቅ ማለት ነው። ከዚህ የተረፈ ምንድን ነው?
ገና የምታየው አሁን ቤተልሔም አሁን ዙሪያዋ በአጥር መታጠር አለባት። ዙሪያዋ በግንባታ ሆና ጥሩ ሆና በቆርቆሮ ሆና መታጠር አለባት። እንግዲህ ጭራሮ ናት። ይሄ ነው የቀረው። ሌላ እናቶች አሁን እዚህ ግቢ ነው ያሉ፣ እዚህ ግቢ ነው ያሉ። አሁን እዚህ ውስጥ ይህ ግቢው አሁን ወጣ ማለት አለባቸው። ከዚህ ወጣ ራሱን የቻለ አንድ 200 ቆርቆሮ እንትን ተብሎ ራሱን የቻለ ቦታ ገዳሙ መሆን ያለበት አንድ ያ ይቀራል። እዛ የተረፈ አሁን ቀደም ያደረጉልኝን ልጆችን እንግዲህ በኋላ ይሄን አድርጉልኝ አልልም። እነሱ ይረዱኛል፣ ምንም ችግር የለውም። እኔ አሁን ይሄን አድርጉልኝ አድርጉልኝ አልልም። ምን ሳልላቸው ነው ሁሉ ስራ የሰሩት። ብቻ እድሜና ጤና ይስጥልኝ፣ ቤታቸውን ይባርክ፣ ሀገራችን ኢትዮጵያን ብቻ እመቤታችን በአማላጅነቷ ሰላም አድርጋ። እኔ አሁን እነሱ ጋር ለመገናኘት እንኳ ይኸው ስንት ጊዜ ቀርቶኛል። ከእነሱ ጋር ለዓይነ ስጋ እንዲያበቃኝ ነው የምመኘው።
በጣም ጥሩ። እሺ፣ አዎ፣ ስሞትን፣ አካውንት እና ስልክ ቁጥር ሰውም ከውጭ ሆኖ ሊደውሉት ይችላሉ። ብዙ እንትን ስላለ ክብር አባታችን ሰውም በጸሎት እንዲያስቡት፣ ጸሎት እንድታደርጉላችሁ በኪዳኑ፣ በቅዳሴው፣ በሰዓታቱ ሁሉ ጊዜ በምህላው ጊዜ ጸሎት እንድታደርጉላቸው ስለሚያስቡ ሊደውሉት ይችላሉ። ምክንያቱም የት ገጠር ቤተክርስቲያን ልስራ፣ የት ገጠር ገዳም ልስጥ፣ የትኛው እንትን ገዳም ልስጥ ብሎ ስለሚል ህዝበ ክርስቲያኑ ምናልባት ጻድቃን ሐዋርያት ቸሩ መድኃኔዓለም እግዚአብሔር አምላክ የፈቀደለት ለዚህ ሊያደርግ ስለሚችል እንዲነግሩን እላለሁ። እሺ፣ ስልክ ቁጥሮትና ስሞትን።
እሺ፣ እኔ አባ ገብረስላሴ ሞላ ነው የምባለው። ለ36 ዓመት በሰሜን ወሎ መቄት ወረዳ እመሙዝ ፍቅርተ ክርስቶስ ገዳም ለ36 ዓመት ኖሬያለሁ። ከዛ ወደዚህ ደግሞ በአባቶች ፈቃድ ይህንን ቤተ ክርስቲያን አስተባብሬ እንዳሰራ አባቶች ባህታውያን ስላስገደዱኝ በ2011 መጥቻለሁ። ከ2011 እንግዲህ እስከ 2017 ድረስ ይህን ቤተክርስቲያን ከዚህ ደረጃ በእግዚአብሔር ፈቃድ ደርሶልኛል ማለት ነው።
አባታችን አባ ገብረስላሴ፣ እኔ የምለው የእናታችን የእመሙዝ ፍቅርተ ክርስቶስ አስተዳዳሪ ነበሩ?
አቤት።
እዛ ነበሩ?
እኔ 25 ዓመት አስተዳድሬያለሁ።
እመሙዝን ቅድስት ፍቅርተ ክርስቶስ። እሺ፣ በጣም ይገርማል።
በአጠቃላይ ግን 36 ዓመት እዛ ቆይቻለሁ።
አዎ፣ እዛ በጣም ጥሩ። እሺ፣ ስልክ ቁጥሮትን?
0983
0983፣ እሺ።
35 12 11።
35 12 10 0983።
አዎ።
እሺ።
35 12 11።
35 12 11 ትክክል ነው። ደግሞ ሶስተኛው 0983 35 10 11።
አዎ፣ 11።
እሺ።
12 11።
12 10 በቃ 0985 0983።
83።
አዎ፣ 0983 35 10 12 11 ግልጽ ነው።
2
ይኸው ደጋግመን ሶስት ነግረናቸዋል። ከስር ባለው ላይ መደወል ትችላላችሁ። ክብር አባታችንን በማውራት የፈለጋችሁን ጥያቄ ጠይቃችሁ በጸሎት እንድታስቡ ማድረግ ነው። ሌላው አሁን እያሰሩ ያለው ገና ጻድቃን ሐዋርያት ጠቅላላ የሐዋርያት ሲባል የሐዋርያቱ ነው። 12ቱ ሐዋርያት ነው የሚከበሩት። እነ ቅዱስ ዮሐንስ ወልደ ነጎድጓድ፣ ፍቅረ እግዚእ አለ፣ ያው ቅዱስ ማቴዎስ፣ ሁሉም በቃ 12ቱ ሐዋርያት ሁሉ ስላሉ ነው የነሱ ነው የሚከበረው ማለት ነው። እስከ ጊዜው እስከሚወጣ ግን እናንተ ማንኛውም አስራታችሁን ለመስጠት ወይም ደግሞ ለመርዳት ገዳሙን ለብዙ ነገር ለመርዳት ከፈለጋችሁ በእሳቸው አባታችን አካውንታቸው ከስር ባለው አካውንት መላክ ትችላላችሁ። ለጊዜው ማለት ነው። ወደፊት ደግሞ ያሳውቋቸው ራሳችሁ ደውላችሁ አካውንታቸው 1000 ነው። ያው እንደምታነቡት እዚህ ላይ 1000 ነው። 45 ይላል 48 26 82 9 የኢትዮጵያ ንግድ ባንክ ወይም Commercial Bank of Ethiopia ነው የሚለው። 1000 45 1000 አለ 1 3 0 ማለት ነው። 45 48 80 48 26 82 9 ይላል። ከዚህ ላይ እንደምታዩት ማለት ነው። በዚህ አካውንት ልካችሁ ገዳሙን እንድትራዱ ስል እግዚአብሔር አምላክ ይፍቀድ። ምክንያቱም አይለመንም፣ ስጡን ብሎ አይለመንም። እግዚአብሔር አምላክ ፈቅዶ የወደደው መርዳት ይችላል። ምክንያቱም ስንት ገዳም የት ገዳም ልስጥ፣ የት ቦታ ልስጥ የምትሉ አላችኋ። ደውላችሁ መጠየቅ ትችላላችሁ። የጻድቃን ሐዋርያት አንድነት ገዳም ዋና አስተዳዳሪ የኔታ አባ ገብረስላሴ በእውነት እስከዚህ ሰዓት ለዚህ ቃለ ምልልስ ስለቆዩ እናመሰግናለን። ሌላ ቀረ ምልትሉት የምታስተላልፍ የምፈልጉ ካለ እድል ስጦት።
ሌላ የቀረኝ ነገር በመንግስት አስተዳደር በኩል ያለ የሚሰራ ነው። ይህ ቤተክርስቲያን በዙሪያው ሁለት ተፋሰስ ውሃዎች አሉ። እነዚህ ተፋሰስ ውሃዎች ክረምት ክረምት ላይ ዙሪያውን ሀታች ገዳሙ ስር እየተገናኙ አጽመ አበውን እያወጡ እየወሰዱ ነው። እና ስለዚህ ካሁን ቀደም አመልክቼ በአባይ ተፋሰስ አማካኝነት የተጀመረ ስራ አለ። አሁን የሰላሙ ጉዳይ አንደፋርሶ ነው። በዚህ ወደ ምስራቁ በኩል ሂደህ ስታይ ወረዳው የአምባ ጊዮርጊስ ወረዳ በጋቢዮን ሽቦ ስራ ጀምረዋል። ስራው እንደተጀመረ በቃ በዚህ ምክንያት ተቋርጦ ስለቀረብኝ ይህንም የተመለከተ ሰው ሁሉ ይህንም አብሮ ጭምር መንግስት አካልም ደግሞ ይህን አብሮ ጭምር እንዲያስብበት አሳስባለሁ።
ቦታው የት ነው? ይሄ
ቦታው ይሄው ጻድቃን ሐዋርያት ሆኖ ሳለ በዚህ በላይ የሚመጣው ተፋሰስ ከሁለት ተከፍሎ በወዲያ ተከፍሎ የመጣው በምስራቅ በኩል ያለውን መቃብር እያወለቀ ይወስዳል። በዚህ በምዕራብ የሚመጣው ውሃ ደግሞ በዚህ በምዕራብ ያለውን መቃብር እያወጣ ይወስዳል።
ገባኝ።
ከአቅሜ በላይ ነው።
ቦታው በሰሜን ነው፣ አምባ ጊዮርጊስ አልፎ ማለት ነው።
አዎ፣ ይህ ሰሜን ጎንደር ነው። ሰሜን ጎንደር ነው።
በቃ ጥሩ። ሰሜን ጎንደር አምባ ጊዮርጊስ አለ። ወደ ደባርቅ ስትሄዱ፣ ወደ ዳባት ስትሄዱ፣ አምባ ጊዮርጊስ ስትሄዱ ትገነጠላላችሁ ወደ ቀኝ ማለት ነው።
ያውቁታል
ህዝበ ክርስቲያን ሁሉም እንድታውቁት ማለት ነው ቦታው። አመሰግናለሁ። ይቆየን። እኔ ግን የምሎት የኔታ ክብር አባታችን ይሄ አዲስ ገዳም ነው ወይስ እንዴት ነው?
አይደለም። ቤተ ክርስቲያኑ ይሄ በ16ኛው ክፍለ ዘመን ነው የተመሰረተው።
የዛሬ 600 ዓመት ማለት ነው።
አዎ፣ በእነ አፄ ይስሐቅ የተመሰረተ ማለት ነው። እና አሁን እኛ ስንሰራ ባህልና ቱሪዝሞች አሳሰብነ። ቤተ መቅደሷ በ150 ምናምን ዘመን የሆናት ናት። በአፄ ዮሐንስ ዘመን ነው የተመሰረተችው። አዛዥ መንገሻ የሚባሉ የአፄ ዮሐንስ አዛዥ ናቸው የሰሯት ቤተ መቅደሷን። በጽድና በዘግባ የተሰራች ናት። ስለዚህ ቤተ መቅደሷ በቱሪዝም የተያዘች ስለሆነ እንዳትነኩ፣ ሌላውን ግን እንደፈቀዳችሁ አድርጋችሁ ስሩ አሉና ይህን ዘመናዊ አድርገን ሰራ ነው ውጩን። ቤተ መቅደሷን ግን አሁን ዝም ብለን በጭቃ ነው ለስነን የተውናት። ያ እንግዲህ አይተዋል እንግዲህ አዎ፣ መቃኑ እንትኑ ሁሉ ያ መድረኩ ሁሉ አይተዋል።
ውስጡ ምንም ሳትነካ።
እንደዛ ነው እና ለቅርስነት የዘመነ ጠገብ መሆኑን እንዲያሳውቅ ነው ቤተ መቅደሷ እንዳትፈርስ የቀረችው።
ቅርስ ስለዚህ የዛሬ
በጭቃ ብቻ ተለስና ዝም ብላ ቀለም እንኳ አትቀቡም ተብለን ዝም ብለን በጭቃ ብቻ ተለስና ስዕል ማሳል ትችላላችሁ ተብለናል።
ውስጧ እንዳትነካ
ስዕል ባለሙያ ስናስጠና 800,000 ብር ምናምን አለና ግምት።
እኮ የድሮ ቅርጽ ስለሆነች ይሄ 600 ዓመት ነው።
አዎ 600 ዘመን።
በጣም ይገርማል። ድንቅ ነው። ክብር አባታችን ይቆይ።
ታላቅ ገዳም ነው። ስንት ግዑሳን ያሉበት፣ ስንት ቅዱሳን ያሉበት ቦታ ነው።
ይኸውልህ ጌትነት፣ አሁን ይህን የምታየውን ቤተ ክርስቲያን የምታየው በርና መስኮቱ ጠቅላላ ሰይፈ ሚካኤል፣ የሰይፈ ሚካኤል ጓደኛ ገብረ ዮሐንስ ነው። ይህንን እንግዲህ የምታየው ሲያምር ነው። በርና መስኮቱ በሙሉ ነው። በቃ በጣም የራሱ ነው ቤተሰቦቹ ብረት የሰራ ነው። በጣም ነው የማመሰግነው። እግዚአብሔር የእሱን ቤት ይስራለት ነው ብዬ የማመሰግን።
ማና ማና ያሉኝ?
ገብረ ዮሐንስና ሰይፈ ሚካኤል።
አዎ፣ በእውነት እግዚአብሔር ይስጣችሁ ገብረ ዮሐንስና ሰይፈ ሚካኤል፣ በእውነት እናመሰግናለን። ይህ ቤተክርስቲያን አልቆ እንዲህ በማየታችሁ በእውነት ታላቅ ምስጋና እናቀርባለን። ይቆየን።